Hi guys, እንዴት ናችሁ? I hope አመት በዓሉም ሁሉም ነገር አሪፍ ሆኖ እንዳለፈ ማለት ነው። እና ዛሬ ምን አመጣኝ መሰላችሁ? ከራሴም experience ጋር የሌሎችንም ሰዎች experience እያሰብኩኝ አብዛኞቻችን ህይወት ውስጥ በጓደኝነትም ሆነ በፍቅርም ሆነ በመሳሰሉ ጉዳዮች አብረን ያሳለፍነውን ጊዜ ወይም አብረን ካሳለፍነው ሰው ጋር በጊዜው ርዝመት ነው የምንለካው ያለ ነው። Like ይህን ያህል ጊዜ አብሬው የቆየሁት ሰው ነው ወይም ይህን ያህል ጊዜ አብሬያት የቆየኋት ሴት ናት የምንለው አመለካከት አለን። ምን ለማለት ነው? ከሰዎች ጋር አብረን ያሳለፍነው ጊዜ የሚለካው በቆየንበት አመታት፣ ባሳለፍነው ዘመን ምናምን ሳይሆን በ quality ው፣ አሪፍ ጓደኝነት ነበር ወይ ነው ወይ? አሪፍ ፍቅር ነው ወይ? ሰላም አለ ወይ? እረፍት አለ ወይ? እርስ በርስ empower እንደራረጋለን ወይ? አንዳችን ለአንዳችን እንደርሳለን ወይ? አላደለ ውስጣችሁ እኮ ያውቀዋል ስሜቱ ማለት ነው። እና ከዛ ሰው ጋር ስትሆኑ የሚሰማችሁ ሰላምና እረፍት፣ ከዛ ሰው ጋር ስትሆኑ support የመደረግ ስሜት፣ የመወደድ ስሜት፣ የመከበር ስሜት ነው ወይ እየተሰማን ያለው ነው ወይስ በቃ ያሳለፍናቸው አመታት ብዙ ስለሆኑ ያንን ያህል አመት ከሆነ ሰው ጋር ስንቆይ እንዴ በቃ ይሄን ያህል አመት የቆየነው ሰው በጣም አሪፍ ነው ብለን በጣም ብዙ ሰዎች እናስባለን። እኔም በጣም እንደዛ አስብ ነበር። እንዴ ከዚህ ሁሉ አመት በኋላ የምንላቸው ነገሮች አሉ። እና ከሰዎች ጋር ያለንን relationship በአመታቱ ብዛት፣ በጊዜው ርዝመት አይደለም ማሰብ ያለብን፣ በ quality ነቱ፣ እርስ በርስ እኔ ለዛ ሰው፣ ያ ሰው ለእኔ የሰጠኝ ነገር ምንድን ነው የምፈልገው አይነት መልካም የሆነው ስሜት ነው ወይ የሚሰማኝ ከዛ ሰው ጋር? ጭንቀት ነው ወይ ያለብኝ? ቅናት ነው ወይ ያለብኝ? ያ ሰው ጄጅ ያደርገኛል ወይ? ያ ሰው ይረብሸኛል ወይ? ወይ ያ ሰው empower ያደርገኛል ወይ? ወይስ ጥፋት ሳጠፋ በሰላማዊ መንገድ ነው የሚነግረኝ ወይ ያ ሰው ይተቸኛል ወይ? አካሌን፣ አቋሜን፣ ውፍረቴን፣ ቅጥነቴን፣ የመልኬን ማማር ይተቸኛል ወይ? ወይስ ባለኝ ነገር በማንነቴ ነው ወይ ያ ሰው የሚወደኝ? እና ብዙዎቻችን ግን እኔም ለብዙ ዓመት struggle ያረኩት በቃ ምን ያህል ጊዜ ከዚህ ሰው ጋር አሳልፌያለሁ፣ ምን ያህል ጊዜ ከዚች ልጅ ጋር ጓደኝነት ነበረኝ፣ ምን ያህል ጊዜ እዚህ ስራ ላይ ቆይቻለሁ። እንደዚህ ርዝመቱ በቃ justify የሚያደርገው ይመስለናል የምናልፍበትን ነገር። በቃ ይሄን ያህል ጊዜ የቆየ ነገር ስለሆነ ዝም ብሎ ይቀጥላል እንጂ እኔ ባይመቸኝም፣ እኔም ባልደሰትም፣ ያ ሰው ለእኔ toxic ቢሆንም negative ቢሆንም እንዲሁ አብረን እንቀጥላለን። ብዙዎቻችን እንዳልኩት እኔንም ጨምሮ። እና please guys፣ በጊዜ ብዛት አይደለም ነገሮችን ማሰብ ያለብን። ለእኛ mental health፣ አእምሯችን ሰላም ነው ወይ እዛ ነገር ውስጥ? ህይወታችን አሪፍ ነው ወይ እዛ ነገር ውስጥ? ያን ስለኛ ብቻ ሳይሆን ያኛውስ ሰው ከኛ እየሰጠን ያለው ፍቅር አለ ወይ? እኛ እያሳየን ያለው respect አለ ወይ? ሁለታችን እንዳልኳችሁ በጓደኝነትም የሆነ በምንም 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 ይሁን በስራም ይሁን እዛ ነገር ውስጥ እኔም ያንን ሰው empower እያደረግኩት እኔም ያ ሰው empower እያደረገኝ አሪፍ ነገር ነው ወይ ህይወታችን? እንጂ 5 ዓመት ብትሉት፣ 10 ዓመት ብትሉት፣ ብዙ ሰዎች አውቃለሁ 20 ዓመታችን ይላሉ፣ 10 ዓመታችን ይላሉ፣ ግን ደስተኛ አይደሉም። ያለቅሳሉ፣ ያነባሉ፣ ያዝናሉ፣ ይከፋሉ። እርስ በርስ ከ partner ኣቸው ጋር understand አይደራረጉም። አንዳንዴ በደል አለ፣ አንዳንዴ abuse መደረግ አለ። እና የ relationship ኣችንን quality ባሳለፍነው ጊዜ መለካት ማቆም አለብን። የምንቆይበትን ስራ ይህን ያህል ጊዜ ቆይቼበታለሁ ሳይሆን ይህን ያህል ጊዜ ስቆይበት ከዚህ ስራ ብዙ ነገር ተምሬያለሁ ወይ፣ የማገለግለውን ያህል የሚገባኝንስ ያህል እያገኘሁ ነው ወይ እዛ ስራ ላይ፣ ወይስ is it time to move on የሚለውን ማሰብ አለብን። እና ያው እኛ ዝም ብለን ጊዜ ምናምን ብዙ ጊዜ ቆይቻለሁ ብለን ነገር ውስጥ እንቆያለን እንጂ more ጊዜ ነው የምናባክነው። Already 10 ዓመት አባክኛለሁ ብለን ሌላ 15 ዓመት መጨመር ነው ያለብን ወይስ already 10 ዓመት ውስጥ በቃ የኖርኩትን ኑሮ ኖሬያለሁ፣ አሁን ደግሞ ከዚህ የተሻለ ኑሮ መኖር አለብኝ ብለን ነው ማሰብ ያለብን? ከዚህ የተሻለ ፍቅር፣ ከዚህ የተሻለ ጓደኝነት፣ ከዚህ የተሻለ ስራ ነው ብለን ነው ማሰብ ያለብን ወይስ እዛው በቃ ያሳለፍነውን ጊዜ ይሄ ሁሉ ዓመት ይሄ ሁሉ እየተባለ more ጊዜ ማባከን የለብንም ብዬ አስባለሁ። በዛውም ደግሞ ሁሉም ነገር ጊዜያዊ እንደሆነ ማስታወስ አለብን አይደለም? Like ስራውም ጊዜያዊ ነው።
ማለት ያልፋል። ከጊዜ ጋር ሁሉም ነገር ያልፋል። እድሜም ያልፋል፣ ቁንጅናም ያልፋል፣ ውበትም፣ ስልጣንም everything ያልፋል። እና already ያሳለፍኩት ጊዜ ረጅም ስለሆነ አሁንም more ጊዜን ላሳልፍ፣ አሁንም more energy ን ላሳልፍ፣ ላባክነው፣ በቃ አሁንም ዝም ብዬ የባከነ ህይወት ይኑረኝ ነው ማለት ያለብን ወይስ በቃ ይበቃል ብለን ማሰብ ነው ያለብን? እና አይምሮ ውስጥ የሚመላለስ ጥያቄና ሀሳብ ስለሆነ ለእናንተም ላካፍላችሁ በማለት ነው። በጣም እወዳችኋለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን።